የፍጻሜው መጀመሪያ። ደራሲ በዓሉ ግርማ። የምሰጋ ሰው እንኳን አይደለሁም፣ ግን በጣም ሰጋሁ። ስለ ስንታየው መስጋት ከጀመርኩ ሰንብቻለሁ። እንደ ልማዱ ከተሰወረ ቆይቷል። 3 ወር አልፎታል። መጨረሻ ያየሁት ምሽት የወትሮ ስንታየው አልነበረም። ሳቂታ፣ ተጫዋች፣ ጠጡልኝ ብሉልኝ ማለት የማይታክተው ስንታየው አልነበረም። ሲበዛ ቀልደኛ ነው። ያለ ሳቅ ሕይወት ምንድን ነው ማለት ይወዳል አዘውትሮ እና ይቀልዳል፣ ይስቃል፣ ስቆ ያሳስቃል። ቀልድ ሲያልቅበት ያ ቀልድ ትዝ ይልሃል ብሎ ይጠይቀኛል። የቱ ልጄ? ሶስተኛው። እና ሶስተኛውን ቀልድ እያስታወስን መሳቅ እንጀምራለን። ለምናውቀው ቀልድ ሁሉ ቁጥር ቁጥር አድርገናል። እኔ አንዳንዴ በቁጥር ቀልዱን ማስታወስ ይሳነኛል። እሱ ግን ምንም አይረሳው። የሚደንቅ የማስታወስ ችሎታ አለው። ማስታወሻ አይዝም። ከትምህርት ቤት ጀምሮ ማስታወሻ ሲይዝ አይቼው አላቅም። ዓመት 2 ዓመት ቆይቶ ያን የተባለውን ወይንም የተደረገውን ነገር ሲጠይቁት አንድ በአንድ ዘርዝሮ ያስረዳል። ማንኛውንም ነገር እንደ ፎቶግራፍ ማንሻ ቀርጾ ለማስቀረት የሚችል ጭንቅላት አለው። ምናልባት ለዚህ ይሆናል ደራሲ ሆኖ። አንድ ሰው ደራሲ የሚያደርገው ምን እንደሆነ ባላውቅም ቅሉ እንደ ዕድል ሆኖ ከስንታየው ቃለ ሕይወት ሌላ ደራሲ በቅርብ የማውቀው የለኝም። ሁሉም እንደ ስንታየው ከሆኑ ግን ከሩቅ ሊሸሿቸው የሚገባቸው ፍጥሮች ናቸው። እውነቴን ነው። ለጓደኝነት አንድ ደራሲ ይበቃል። እሱም በስንት መከራ። አይ ስንታየው ለሚያደርገው ነገር ሁሉ ልክ የለውም። ሲጠጣ እንደ ዓሣ፣ ሲወድ እንደ ጳጉሜ ውሻ፣ ሲቸር እንደ ንጉሥ፣ ሲያጣ እንደ ቤተ ክርስቲያን አይጥ ነው። ለነገ የሚለው ነገር ከቶ የለውም። የሚያደርገው ነገር ሁሉ ከልክ በላይ መሆን አለበት። ከሱ ጋር አብረውት እንዲስቁ ሲስቅ፣ ከሱ ጋር አብረውት እንዲያለቅሱ ሲያለቅስ ይፈልጋል። ሕይወትን ካልኖርከው እንዴት ልታውቀው ትችላለህ? የሚል ፈሊጥ አለው። ኃጢአት ነው የሚለው ነገር የለውም፣ ያለውም አይመስለኝም። ሕይወት ያለ ኃጢአት ልትሰራ አትችልም። ከኃጢአት ባሻገር ምንም የለም። ሕይወት በራሷ ፍጻሜ ናት ባይ ነው እና ይኖረዋል። መጽሐፍ ሲጀምር እንደዚሁ ያበዛል። ከእያንዳንዱ ቃላትና ከእያንዳንዱ አረፍተ ነገር ጋር እየተጣላ እየተጨቃጨቀ አማን ሲወርድ ደግሞ እህል ውሃ ወይንም እረፍት ሳይል ልቡ ውስጥ ያለውን ሐሳብ አውጥቶ በውበት ወረቀት ላይ ካላሰፈረ ቀና አይልም። ሰው አያነጋግርም። ሌላም ደስታ አይኖረውም። ከፈጠራ ስራ ምትሃት ስር ይወድቃል። ለጥበብና ለውበት ፍጹም ተገዢ ይሆናል። አንዳንዴ ስመለከተው አንድ የማይታይ ኃይል የሚያመልክ ወይንም የሚያነጋግር ይመስለኛል። የውበት አምላክ ካለ አንድ በቅጽበታዊ ጨረፍታ የማየው ከስንታየው ቆንጆ ገጽታ ላይ ነው። ቆንጆ ፊቱ አንዳንዴ ዝም ብሎ ጸጥ ብሎ ይፈካል። ፈገግ ወከክ ፈካ እያለ ጸዳል ብርሃን እየሆነ ይሄዳል። ብዕሩ ይንደረደራል፣ ቀለሙ ይፈሳል። የሆነ ነገር የሆነ ነገር ሲሰምርለት ትንፋሽ ያለው መስሎ አይታይም። ልቡ ቆመ ይሆን እላለሁ አንዳንዴ። ውበት ልብ ያቆማል ልበል እና በውበት አምላክ ፊት ወጣት ይሆናል፣ ውብ ወጣት። አጠገቡ መኖሬን ፈጽሞ ይዘነጋል። አንዳንዴ መጻፍ ከጀመረ ከድርሰቱ ውጪ ላሉ ምንም አይነት ነገር ህላዌ የለውም። እኔም ብሆን አላስቸግረውም። የፈጠራ ውበት ጭንቀትና ደስታ ስለማይገባኝ ነው መሰለኝ በልቤ ለምን ነው ይህ ሁሉ ጭንቀት፣ ይህ ሁሉ ጭንቀት ምንድን ነው እያልኩ ያደረበት ምትሃት እስኪያልፍለት ድረስ ዝም ብዬ ጠብቀዋለሁ። ምትሃቱ በላዩ ላይ እንዳለ ከቀጠለም ጥዬው እሄዳለሁ። አንዳንዴ ቀና ብሎ በረጅሙ የደስታ ትንፋሽ ከተነፈሰ በኋላ
አለህ እንዴ
ይለኛል። አዎ። እንዴት ነበር?
ውብ ነበር። ስንት ሰዓት ነው?
በማለት በደስታ እጆቹን እያሻሸ
ውብ ነበር። ሄደን ይህን ቀን እናክብረው። Gin tonic ለዘላለም ይኑር። ታውቃለህ፣ ዛሬ አንድ ነገር ተረዳው ስለ ሰው ልጅ
ይለኛል። በየጊዜው ስለ ሰው ልጅ አንዳንድ ነገር ይረዳል። ምን ጃል?
ታውቃለህ፣ ውበትን ከማድነቅ ደረጃ ላይ የደረሰ ሰው በልቡ ክፉ አይደለም፣ ሊሆንም አይችልም። አይመስልህም?
እውነት?
ለማንኛውም ነገር ዛሬ ከአንዱ ባህሪ የተረዳሁት ይህን ሀቅ ነው። ከምትፈጥራቸው ባህሪያት ተመልሰህ ትማራለህ። ከሚፈጥራቸው ባህሪያት ተመልሶ የማይማር ወይንም ስለ ሰው ልጅ አዲስ ነገር የማይጽፍ ደራሲ የሞተ ነው። አይመስልህም? አሁን እሱን እንተወውና ሄደን እንጠጣ። ከህይወት ጋር ፍቅር ይዞኛል እና ህይወት፣ ውበት፣ ኦ ኦ ኦ መጠጣት ፈልጋለሁ።
ለምን በ gin tonic ለመስከር እንደሚፈልግ አይገባኝም። ዘላለሙን በሕይወት አረቄ እንደሰከረ ነው። ሲደሰት ብቻ አይደለም የሚጠጣው፣ ውበት አልታይህም ያለ ውለታም ይጠጣል። ከውበት ጋር ያልተሞሸረለት ድንገት ያረጅብኛል። ውበት ከፊቱ ይጠፋል፣ ጥርሱ ያገጣል፣ ግንባሩ ይቋጠራል። ሕይወቱ እውስጡ ታፍኖ ሊፈነዳ ይደርሳል እና ይጠጣል ይጠጣል። ለውበት አምላክ ብዙ gin tonic ይለዋል ይለዋል። ግን ብዙ የሚጠጣው አንድ መጽሐፍ ደርሶ ጨርሶ ሌላ ሐሳብ በሚጸንስበት ጊዜ ውስጥ ነው። ያኔ ዝምታ ያበዛል። ዝምታው መጨረሻ የለውም። በዚያን ወቅት ቢኮረኩሩትም አይስቅ፣ ዝም ብሎ ይተክዛል። ዝምታው ግሩም ነው፣ ውብ ነው፣ ድንቅ ነው። ጭንቅላቱ ውስጥ ግሩም ሐሳብ ትርትር ሲል ይሰማኛል ይመስለኛል። ብሩህ ገጽታው ላይ ችግር ምንድን ነው? የህይወት ውበቷ ከመኖር ላይ ነው የሚል ይነበብልኛል እና ሁል ጊዜ እንዲያስብና እንዲጽፍ እፈልጋለሁ። ላናግረው አልሞክርም። አንድ ቃል ሳንለዋወጥ ብዙ ምሽትና ቀናቶች አብረን እናሳልፋለን። አውቀዋለሁ፣ ያቀኛል። ዝምታችን በቂ ነው። የግድ መነጋገርም የለብንም። አብረን እስከሆንን ድረስ ዝምታችን ያስደስተናል። እንደ እውነቱ ከሆነ በዝምታችን ውስጥ ብዙ የምንግባባበት ነገር አለ እንዳለም ይሰማኛል። እኔም ሆንኩ እሱ አንዱ ሌላውን ለማስደሰት የምናደርገው የተለየ ጥረት የለም። የልብ ጓደኛሞች ነን። በቃ እኔ ለሱ ከዚህም በላይ ነኝ። ማለቴ እኔ ለሱ ከጓደኛም በላይ መሆኔን ብዙ ጊዜ ነግሮኛል። የሚጽፈው ለእኔ ነው።
እኔን ፊቱ ቁጭ አድርጎ ነው የሚጽፈው። ካለኔ ሌላ ታዛቢም ተመልካችም አንባቢም ሆነ ሀያሲ አያውቅም።
አሁን የምጽፈው ነገር ሕሊናን ያረካው ይሆን
የሚል ነው የመጀመሪያ ጥያቄው። በነገራችን ላይ ሕሊና እባላለሁ። ሕሊና ይፍረደኝ። የሚጽፈው ነገር እኔን ካልመሰለኝ፣ መስሎ ካልታየኝም ወይንም ካልተስማማው በሐሳቡ ወደፊት አይገፋበትም፣ እዚያው ይገድለዋል። በእኔ ምክንያት ስንት ሐሳብ ገድሎ እንደጣለ አላውቅም። እርግጠኛ ነኝ ብዙ ናቸው። ኃላፊነት ይሰማኛል፣ ይከብደኛል። እኔ ማን ነኝ? ሌሎች ታዛቢያኖችንም እያሰብክ ጻፍ፣ እኔን ተወኝ እለዋለሁ። ምን እርግማን በሆንበት ምን ቢጠላኝ ግን አይተወኝም።
ምን ማለት ነው? ደርቅ ያለው።
አትቀልድ።
ቀልዴን አይደለም የምለው፣ አዲስ ነገር የለኝም። ሌሎች ያላሉት ያልዳሰሱት ምን አዲስ ነገር ልል ወይንም ልፈጥር እችላለሁ? ብዙ በጻፍክ ባነበብክ ቁጥር ብልህ ከሆንክ የምትገነዘበው ነገር ቢኖር ዝም ማለት የሚመረጥ መሆኑን ነው። እውነቴን ነው። የገደል ማሚቱ ከመሆን ዝምታ ይመረጣል። በራስ ዝምታ ጥልቀት ውስጥ መስመጥ ራሱ ውበት ነው
አለኝ። 3 ልብ ወለድ ብቻ ጽፈህ እንዴት እንዲህ ማለት ትችላለህ? እኔ ካንተ ብዙ ነገር ነው የምጠብቀው አልኩት።
ከ3 ልብ ወለድ በላይ ልሄድ የማልችል ቢሆንስ? ማንም ከልኩ አያልፍም። አንዳንድ ሰው አንድ ልብ ወለድ ጽፎ ያቆማል። እንደኔ ያሉት 3 ጽፎ ያቆማሉ። ሌሎች የታደሉ ደራሲያን 10፣ 15 ወይንም ከዚያ በላይ ይሄዳሉ። አዲስ ነገር ለማለት ወይንም ለመፍጠር እስኪችሉ ድረስ ቢቀጥሉ ጥሩ ነው። እኔን የሚያሳዝኑኝ ምንም አዲስ ነገር ለማለት ወይንም ለመፍጠር ሳይችሉ ለመቀጠል የሚፈልጉ ጅሎች ናቸው። ጥቅሙ ምንድን ነው? አዲስ ነገር ለማበርከት የማይችሉ መሆናቸውን በወቅቱ ተገንዝበው ዝምታን የሚመርጡ እንዳልኩ ብልሆች ናቸው። እኔም ብልህ ነኝ፣ ጉረኛ ባትለኝ
ብሎኝ ዝም አለ። በልቤ ዛሬ አለቀ አልኩና እንደ እውነቱ ከሆነ እኮ አንተ ልጅ ነህ ብዬ ጮኩበት።
እንዴት? እስቲ ንገረኝ
አለኝ። ነገርኩት። ታላቅ አብዮት በመካሄድ ላይ ይገኛል። አሮጌው ስርዓት እየሞተ አዲሱ እያቆጠቆጠ ሲሄድ እያየን ነው። ማህበረሰቡ እንዳለ በእንቅስቃሴ ላይ ነው። እያንዳንዱ ቀን በእውነት አዲስ ነው። ማለት የተፈጥሮን ሕግ ተከትሎ መሽቶ የሚነጋ ተራ ቀን አይደለም፣ ወይንም አይመስለኝም። እኔ እንደ እውነቱ ከሆነ ላለፉት 8 ዓመታት ጀምሮ ደከመኝ፣ ረዘመብኝ፣ ሰለቸኝ ያልኩት ቀን ትዝ አይለኝም። እያንዳንዱ ቀን የራሱ ገድል፣ የራሱ የሆነ ሽንፈትና ድል፣ የራሱ የሆነ ውበት አለው። ኢትዮጵያ ላይ በዘልማድ ነግቶ የሚመሽ ቀን የለም። ታዲያ ይህ ሁሉ ምንድን ነው? ለደራሲያን ከዚህ የበለጠ የወርቅ ማዕድን፣ ከዚህ የላቀ ልምድ፣ ከዚህ የተሻለ ታላቅ ትምህርት ቤት ምን አለ? ሂድና ጻፍ፣ ብትፈልግ ዝፈን፣ ብሻ አልቅስ፣ ግን ጻፍ። ሁሉም በመረጠው መልክ መታገል አለበት። ትግል የሌለበት ህይወት የለም። ትግል ሲባል መጀመር ያለበት ከራስ ነው። ትልቁ የሰው ልጅ ፈተና ትግል ከራስ ነው። ሂድና ጻፍ፣ ቃላት ኮረት ወይንም ድንጋይ አልሆኑም። ውበት ሞታ አልተገነዘችም። አዲስ ውበት፣ አዲስ ሀቅ፣ አዲስ ተስፋ ሞልቷል። በየመንገዱ፣ በየፋብሪካው፣ በየማሳው ሂድና ጻፍ። በዚህ ጊዜ ብዕሩን ካፎቱ ልክተት የሚል ደራሲ እኔ እንጃ፣ እኔ እንጃ፣ እኔ እንጃ በማለት ነገርኩት፣ ጨቀጨኩት።
ደርቅ ያለው አልኩ፣ አትሰማኝም። የውበት አምላክ ፊቱን አዙሮብኛል። በቃ።
አላምንም። ወይስ ሌላ ምክንያት አለ?
ምን ሌላ ምክንያት ይኖረኛል?
ምናልባት አብዮቱ አስጠልቶ እንደሆነ። የፈጠራ ሰዎች ስትባሉ መቼም ስሜታዊ ናችሁ።
በአብዮት ላይ እምነት ለሰው ልጅ ፍቅር እንዳለኝ ታውቃለህ።
ታዲያ ምንድን ነው?
ደርቅ ያለው ደርቅ ያለው ስልህ ለምን አይገባህም?
አይገባኝም፣ አይገባኝም ብዬ ከፊት ለፊታችን የተደረደሩትን የአረቄ መለኪያዎች ደፍቼ የተነሳው። አይኖቹን ለማመን ያቃተው ይመስላል። አንዴ ወደ ፈሰሰው ጅን፣ አንዴ ወደ እኔ እያፈራረቀ ሲመለከት ቆየ። እንዲህ ሆኜ አይቶኝ አያውቅም።
ዛሬ ምን ነካ
አለኝ። ምን ሆኛለሁ?
ተለወጥክብኝ።
ያው የድሮ ህሊና ነኝ። ግራ እንደተጋባ ከፊቱ ላይ ይነበብ ነበር።
ጥሩ ጅን ለምን ታፈሳለህ ጃል
አለኝ ሊያረሳሳኝ። ከእንግዲህ ይበቃል። እኔ አንተን አስታማሚ አይደለሁም። ከፈለክ ጂን ከተጠመቀበት ጋን ውስጥ ገብተህ ልትሰምጥ ትችላለህ። ድንገት ምን ፈሪ እንዳደረገ አላቅም። ደፋር ትመስለኝ ነበር። ገደል ግባ አልኩትና የምሬን
የት ልትሄድ ነው?
ጂን የሚያጣጣ ሌላ ጓደኛ ፈልግ።
ያልገባ ነገር አለ።
አዎ ከእውነት አትሽሽ ብዬው ጥዬው ሄድኩ። ይህ ከሆነ ቆይቷል። ምናልባት ዘላለሜን እንድሰቃይ ይፈልጉ ይሆናል። የትም ሄዶ ጠፍቶ የቀረው ብቸኛ ተደራሲያኑ አይደለሁ። እየተሰቃየሁ እንድኖር ፈልጎ ነው። ወደ ሞት ሰደድኩት። አይ የሞተ ምን አለበት? አረፈ፣ ተገላገለ። ቀሪውን ይጭነቀው። ምን ነው ባልተናገርኩት? ኃጢአት የከበደኝ ሳይታወቀኝ እንባዬ መጣ። በአንድ ፊት ደግሞ ንዴት ንዴት አደረብኝ። የምን አትርሱኝ ነው? የምን አትርሱኝ ነው? እሱ ሆን ብሎ ይሆናል እንዲህ ያደረገው ዘላለሜን እንድረሳው። ማን ተረስቶ ለመቅረት ይፈልጋል? ከሞቱም በኋላ በተለይ ደራሲያን። ይሁን ይሁን፣ ግን አሁን ምን አለበት ጠያቂ አድርጎኝ ባይጠፋ። ሰይጣን። የመጣው እምባዬ አልወረደም፣ ዓይኔ ላይ ደርቆ ቀረ። ድንገት የቤቱ በር ሲንኳኳ ሰማሁ። ማን ነው? ይግቡ። ስንታየሁ ነበር። ውበት የተላበሰ ጤናማ ወጣት መስሏል። የት ነበር ካንተ?
ረጅም ሱባኤ ገብቼ ነበር።
መጥፎ ስጋት ላይ ጥላይ ነበር። ምን ነው? ምን አደረግኩ ልጄ? ምን በደልኩ?
አንተም ለሰው ትጨነቃለህ እንዴ?
ምን ማለት ነው? ልቤ ከድንጋይ የተሰራ መሰለ?
ለሰው ደንታ ያለህ አይመስለኝም ነበር።
ይህ ሁሉ ዘመን አብረን ስንኖር ለእኔ ያለ ግምት ይህ ነበር? ይገርማል። ለምን ልጄ፣ ለምን እንዲህ ያሰኘ?
አሁን ተለውጠሃል
አለኝ። እንዴት? እስቲ ንገረኝ አልኩት።
አሁን ስሜት አለ። በፊት ሁሉንም ነገር ከርቀት የምትመለከት ትመስለኝ ነበር። ደንታ አለ ለካ። ስሜት እንዳለ አላውቅም ነበር። ተደራሲ ሁሉ ደንታ ያለው አይመስለኝም ነበር። ለማንኛውም ነገር አመሰግናለሁ።
ስለምኑ ልጄ?
የውበት አምላክ ታርቆኛል።
አዲስ ስራ ጀመርክ?
ስለ እሱ ኋላ አጫውትሃለሁ። ቆንጆ ውብ ሐሳብ ነው። አሁን እንሂድና ይህን ምሽት እናክብረው
አለኝ። ጊዜ አላጠፋውም። ስለ አዲስ ስራው ለመስማት ተቻኩዬ ነበር። ተያይዘን ወጣን። እንደ ወተት የነጣ የጨረቃ ብርሃን ጨለማው ላይ ነግሷል። ግሩም አይደለች አልኩት።
ግሩም ናት፣ ውብ ናት። ዓለም ከእሷ ጋር ይስቃል። ኮከቦችን አያያቸውም። ሰማዩን ተመልከተው፣ ሰማዩን ተመልከትና እኔንም ተመልከተኝ
አለኝ። ሁሉንም ተመለከትኩ፣ እሱንም ጭምር። መኖር ደግ ነው፣ ቆንጆ ነው አልኩት።
መኖር፣ መጻፍ፣ አዎን ውብ ነው። በነገራችን ላይ ፈሪ አይደለሁም
አለኝ። ፈገግታ ብቻ ሆኖ ነበር። ውድ የቆንጆ ትዕይንት ቲዩብ ተከታታይ ቤተሰቦች በሙሉ፣ ይህ የተወዳጁ ደራሲ የበዓሉ ግርማ አጭር ልቦለድ የሆነው የፍጻሜው መጀመሪያ በዚህ ሁኔታ ለእናንተ ላቀርበው ሞክሬያለሁ። እንግዲህ ከወደዳችሁት like፣ subscribe፣ share ማድረግ አትርሱ። አብረን እናንብብ። አብረን እንድናነብ የምትፈልጉት ነገር ካለ comment ላይ ይሄንን አንብብልን፣ እንደዚህ እናድርግ፣ ይሄን እናንብብ፣ ወይም ደግሞ እንደዚሁ መተረክ የምትችሉ ሰዎች ካላችሁ የተረካችሁትን ስራ ብትልኩልኝ በዚሁ በቆንጆ ትዕይንት ቲዩብ ቻናሌ ላይ የእናንተንም ስራ ላወጣላችሁ ዝግጁ ነኝ። ስላዳመጣችሁኝ በጣም አመሰግናለሁ። ደራሲ በዓሉ ግርማን ብዙዎቻችን በረጃጅም ልቦለዶች ነው የምናውቀው። ማለትም ከአድማስ ባሻገር፣ የህሊና ደውል፣ የቀይ ኮከብ ጥሪ፣ አዲስ ከሐዲስ ጋር ዝምድና ያለው ማለት ነው። ደራሲውና ኦሮማይ በህዝብ ዘንድ በጣም የተወደዱለት ልቦለዶች ናቸው። ብዙዎቻችን የምናውቀው በዓሉ ግርማን የረጅም ልቦለድ ደራሲ አድርገን ነው ነውም ደግሞ። ይህ ግን የአጭር ልቦለድ የፍጻሜው መጀመሪያ በአንድ ወቅት ኦሮማይን ከማሳተሙ ዋዜማ አካባቢ በየካቲት መጽሔት ላይ የወጣ ነው። ይህንን ነገር አግኝቼ ያው አብረን እናንብበው ብዬ ነው ያቀረብኩት። ስለዚህ ሁላችሁም እንደወደዳችሁት ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። Like፣ subscribe፣ share ማድረግ አትርሱ። አመሰግናለሁ።